ሰላም፣ እንዴት ናችሁ? ውድ የማሂና የዙዝ ቤተሰቦች ደህና ናችሁ ወይ? ያው ዛሬ በሰው ቤት ተገኝቻለሁ። ሰላም በሉ እንግዲህ በሰው ቤት የተገኘሁት እኔ ነኝ።
እንዴት ናችሁ? ደህና ናችሁ ሆይ? መጥተናል ዛሬ።
ከረዥም ጊዜ በኋላ መጥተዋል።
Subscribe አድርጉ፣ አበረታቱ።
ካሁኑ ልመና ጀመረች። ኧረ ተይ፣ ኧረ ተይ፣ ካሁኑ ልመና ትጀምሪ።
ተገናኝተናል።
ተይ ተይ፣ ግን ተይ።
ላይ አግኝተናት አናውቅም።
አጋጣሚ ያው እንግዲህ ያለነው ለምለሚቱ ቢቶ ወልዲያ ላይ ነን። እንደምታዩት እንግዲህ ቆንጆ ቆንጆ ቤቶች አሉ። ዛሬ የመጣንበት ዋነኛ ምክንያት ከአረብ ሀገር መልስ እንደምታዩት እንግዲህ ሁላችንም ሰብሰብ ብለን በሀገራችን ላይ ተገኝተናልና ይህን የመሰለ ውብ የሆነ አየር እንድንተነፍስ ስለፈቀደልን ፈጣሪያችንን እናመሰግነዋለን። እናንተንም ለሀገራችሁ ያብቃችሁ። እህቶቼ፣ ለእኔ እህቶቼ ብቻ አይደሉም ጓደኞቼም እህቶቼም ናቸው። ዛሬ እንዲህ በሀገራችን ላይ ሰብሰብ ብለን እስኪ ዛሬ ደግሞ የሆነ የገዛው ቦታ አለና እሱን ቦታ ላሳያችሁ ብዬ፣ ሁሌ መቼም እኔ ቦታ ቦታ ነው የምለው። ሴቶች ላይ አረብ ሀገር ያሉ ልጆች ብዙ ጊዜ ቦታ እንዲገዙ ነው የምመክረውና ያን ቦታ እንዲገዙት በነገራችን ላይ ወደታች ነው የምንወርደው። ያንን ቦታ ላሳያቸው እየሄድኩ ነው እና እዚህ አካባቢ ደግሞ በጣም ብዙ ቦታዎች የሚሸጡ አሉ፣ ግን ብራቸው high ነው። እውነት ለመናገር ለእኛ ለአረብ ሀገር ሴቶች እውነት ለመናገር አይመጥንም። ይንታይሙት የምሬን ነው ማለት አይመጥንም ስል ገብቶሻል። ብሩ በጣም ውድ ነው። እዚህ አካባቢ አሁን እየተሰሩ ያሉ ቤቶችን ባሳያችሁ ቡልኬት ቤቶች አሉ። አሁን ለምሳሌ እዛ ማዶ ቤት እኔና ዙዙ ልንገባ ነበር፣ ትንሽ ቀርቶን ነበረ። የሚያማምሩ ቤቶች አሉ። እዚህ ጋር የተጀመሩ ቡልኬቶች ቤቶች አሉ። ብቻ ያማምራሉ ቤቶች እና ለእኛ ለአረብ ሀገር ላሉ ልጆች ይመጥናን አይመጥንም ሳይሆን የምልበት ምክንያት ምንድን ነው? ብሩ በጣም ብዙ ነው።
አሁን ደግሞ ቢገዛ እንደው ያለው
ለሁለት ቆንጆ ነው።
ያው ታማኝ ሰው ካለ ነው ታዲያ ለሁለት ራሱ።
ለሁለት ብትገዙ ቆንጆ ነው። ግን ለሁለት ደግሞ ያው በአሁኑ ሰዓት ላይ በነገራችን ላይ እንደዚህ ታማኝ ሰው የምታገኝ ሰው አታገኝም አይደለም። ቁጭቴ ደከመች ካሁኑ ደከመኝ አለች። እንግዲህ ካሁኑ ልጃችን
ደክሞኝ ሳይሆን አየሩ በጣም ነው።
አዎ አየሩ በጣም ደስ ይላል። በነገራችን ላይ የሆነ ሰዓት ላይ በጣም ሞቃት ነበረ፣ ምሳ ሰዓት አካባቢ ምናምን፣ ግን አሁን ላይ ቆንጆ ነው።
ማነው ሰፈሩ አልነገርናቸውም።
እዚህ አካባቢ እስኪ ንገሪያቸው ማን ነበር ስሙ መሰላችሁ? ጉቦ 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 ጦጣ ማደሪያማ ተሻግረሽ ነው።
ጉቦ ነው።
ጦጣ ማደሪያ ከሄድንማ ወደ ሀገራችን እንሄዳለን። አንቺ ደግሞ ጉቦ ነው። በጣም ቆንጆ ቆንጆ ቦታዎች ናቸው። ደስ ደስ የሚሉ ቤቶች አሉ። እዚህ ጋር አካባቢ ራሱ ቦታዎች ላይ መሰረት የያዙም አሉ፣ የቆሙም አሉ፣ ያልቆሙም አሉ። ቦታም normally እንደዚህ አይነት ደኖችም አሉ። So እንደዚህ አይነት ቦታዎች አሁን ላይ እስከ 1 ሚሊዮን 200 ሺህ 300 ሺህ maximum መጨረሻቸው በእንደዚህ አይነት ዋጋ ላይ ነው እና ያለው። ቦታችንን እያየን ስንሄድ የአንድ ጓደኛችንን ቤት አየነውና ወደ እኔ ቦታ ከመድረሳችን በፊት እና የጓደኛ ቤት ነው ብዬ ስነግራቸው እነዚህ እዚህ ሄደን ካላየንላትኝ የማዳም ቅመም ቤት ነውና እዛ የምታዩት ቤት በጣም የሚያምር ቤት ነው እና የጓደኛችን ቤት ነው። አጋጣሚ ጓደኛችን ደግሞ ገና ነች አልገባችም ወደ ሀገርና እስኪ ጠጋ ብለን ለእሷም ደስ እንዲላትኝ ቤቷን እናሳያት ብለን ነው። ዙዙዬ ደግሞ እጅ አላየሁት አለች። ማይም እንደዛው አማረኝ አለች። በጣም ያምራል ቤቱና ማንኛውም ሰው ለፍቶ ደክሞ የልፋቱን ውጤት እንደዚህ ሲያይ ውሻ ትፈራለች፣ ሲያይ ደስ ይላል እና ጠጋ ብለን እናሳያችሁ እስኪ። በጣም ነው የሚያምረው። በነገራችን ላይ ሁላችንም ቦታ ግዙ ቦታ የያዙ ስንል በምክንያት ነው። ምክንያቱም እኛ ምንም ኑሮን አይደለም ወደ ኢትዮጵያ ስንመጣ ግቢ ውስጥ ሰው አለ እንግዲህ ተከራዮችም ሊሆኑ ይችላሉ። ገና finishing አላለቀለትም። ላሳያችሁ ጠጋ ብዬ። ለማንኛውም እዚህ ጋር ነው ይሄ ቤት ማለት ነው። እንግዲህ view በደንብ ከታያችሁ በዚህ መልኩ ነው፣ በዚህ መልኩ ማለት ነው። Imagine በጣም ነው የሚያምረው። ከፊት ለፊቷ ደግሞ መሰረት ይወጣለት ቤት አለ። By the way ይሄ ቤት የአንድ ሰው ቤት እንዳይመስላችሁ፣ አንድ ሁለት ሶስት የአራት ሰው ነው። ይሄ ቤቱ እንዳለ የአራት ሰው ቤት ነው። 150 150 150 150 አስቡበት። የተቆራረጠች ነች እቺ ቤት እንዳለች የምታየው በሙሉ 150 150 የተቆራረጠች ነች እና በጣም ስለወደድናትኝ እናሳያችሁ በዚሁ አጋጣሚ ብለን ነው። በነገራችን ላይ ይሄ ቤት በሙሉ የማዳም ቅመሞች ሰፈር ነው።
በጣም መጣችሁ ተድራችሁ የምትኖሩበት ያድርጋችሁ።
የማዳም ቅመሞች ቤት ነውና አደራችሁን ደግሞ ስትዳሩ ሰርግ እንዳትለዩና እዚሁ ናችሁ እንደው አረብ ሀገር መጥታችሁ እዚህ ጉቦ ውስጥ ተድራችሁ ዝም ልትሉን shame ነው። መጥሩና
በነገራችን ላይ ደግሞ ቦታ ምናምን የሚፈልግ ካለ እናጋዛለን።
አዎ እነዚህ ቦታ እናሳያችኋለን፣ እናሻሽጣችኋለን፣ እናጋዛችኋለን እንድትገዙ እንድትሰሩ። ቁጭ እንበል እያለች ነው ዙዝዬ። እንግዲህ ቁጭ ብለን በደንብ እናሳያችሁ መሰል ቤቶቹንም ፀሐይ ላይ ስለሆነ በደንብ የምናሳይበት ቦታ ላይ እንሆን። ወደ እኔ ቦታ ገና ስላልደረስን ነው። በነገራችን ላይ ግን የማዳም ቅመሞችን ቤት እናሳያችሁ ብለን ነው። ሁላችሁም ከአረብ ሀገር መልስ እንደዚህ በሀገራችሁ የለፋችሁበት እዛ ማዶም ያለው የማዳም ቅመም ቤት ነው የተጀመሩ። በነገራችን ላይ እዚህ ጋር አካባቢ የእንጨት ቤት አለ፣ ቡልኬት ቤት አለ። የእንጨት የተፈቀደ አብዛኛው የቡልኬት ቤት ነው፣ ግን የተፈቀደላችሁ ነው እንጂ እንደፈለጋችሁ ናችሁ መስራት አትችሉም። ቡልኬት ከሆናችሁ ቡልኬት ነው፣ እንጨት ቤት ከሆናችሁ ደግሞ እንጨት ቤት ናችሁ። ስለዚህ ቆይ ጠጋ ብለን ደግሞ በደንብ የማዳሞች ቅመሞችን ቤት እናሳያችሁ፣ የጀግናዎቹ ማለት ነው። እና እስኪ ዙረን ዙረነ ዙዝዬ ቁጭ እንበል ቁጭ እንበል ብላ ነበርና እኛ ደግሞ እምቢ ብለናት መተነ ያው እኛ ቦታ ጋር ቁጭ ብለናል። እና ይችን ቦታ በደንብ አድርጌ ያሳያችኋለሁ፣ አስረዳችኋለሁ። ብዙ መስዋዕትነት የከፈልኩባት ናትና ማሂና ሱዙ ደግሞ ማየት አለብን ይችን ቦታ ብዙ መስዋዕትነት እንደከፈልኩበት ስለሚያውቁ እኔ ብለው መተዋንና እናሳያችሁ ዘወር ዘወር ብለን። ይቺ እንግዲህ መሰረት የወጣላት ቦታ ናት። ስታዩት ትንሽዬ ትመስላለች። ምስኪን የኔ ቆንጆ አታሳዝንም? ግን ሳቂ አንቺ ይቺ ስንት ስንት መስዋዕትነት እንዳስከፈለችኝ እኔ ነኝ የማውቀው። አሁንስ እንዴት ነው? ቁጭ አረፍሽ?
በጣም ጀግና ነሽ።
ይሄኛው ደግሞ ጎረቤታችን ነው። እንግዲህ የጎረቤት ቤት ነው፣ አላውቀውም። የአረብ ሀገርም ሁናት ስራው የትም ሁናት ስራው የምናውቀው ነገር የለም። ለማንኛውም እዚች ጋር እንግዲህ መሰረት የወጣችላት ቦታ ማለት እዚች የቆምንባት ናት። ቧንቧም ነበረች፣ ቧንቧዋን ነቅለን ወስደናት ነው ለሌባው ብለንና ይሄ ድካችን ነው። ከዚህ ወዲህ ማንም ማለፍ አይችልም፣ መምጣትም አይችልም፣ መሄድም አይችልም። እዚች ጋር ደግሞ መሰረት የወጣችው እቺ ነች። በምታዩት መልኩ መሰረት የወጣችው እቺ ነች። እቺ ነች ቦታዋና እቺ ቦታ እንግዲህ እኔ በጊዜው ስገዛት 1 ሚሊዮን የተገዛችው፣ መሰረት ስትወጣ ምናምን ሲባል እስከ 1 ሚሊዮን 450,000 ምናምን ፈጅታለች maximum። በቃ ጉልበት ምናምን የወዛደር አይታሰብም። እሱ ሌላ ራሱን የቻለ ወጭ ነው። እቺ ያት እንደምታያት እቺ L የሰራችው እቺ እንደዚች ብላ በቃ እንደቺ ቁጭ ያልንባት እቺ ነች። ከወዴታ ደግሞ ያን ያህል ብዙም flat ያለው አይደለም፣ ሲሚንቶ ወደ ላይ የወጣበት እዚህ ጋር ምናልባት ከታያችሁ በደንብ ማለት ነው። እቺ ቦታ ለኔ እቺን ቦታ ስገዛት እኔ በጣም ተስፋ የቆረጥኩበት ጊዜ ነበረ። ማለት ደክሞኝ ሰልችቶኝ በጣም ደክሞኝ ስለነበረ፣ ምክንያቱም ቤት ሰርቻለሁ። ያኛው ቤት እንዳለቀልኝ ቀጥታ ወደ ኢትዮጵያ ነበር መምጣት የፈለኩትና ግን ወንድሜ አጃግኖኝ ነው ይችን ቦታ ይችን ለኔ ገዛ፣ የኔን መሰረት አስወጣ። እዚህ ጋር ደግሞ የሱ ነው። የሱ ግን ምንም መሰረት አልወጣለትም። ምክንያቱም እኔን ሳያጃግን ስለነበር እንደዚህ አይነት ወንድሞችም ስላሉ ነው። የዙዝዬን ቤቷን የሰራው ወንድሟ ነው። የማሂም ቤተሰቡ ነው የሰራው ቤታችን። እንደዚህ ጀግና ወንድም ስላለ ነው ዛሬ በ confidence ሀገራችን ላይ መተን እንደፈለግን እየሆን እየዞርን እያሳየናችሁ ያለንና እንደነዚህ አይነት ወንድሞቻችን ያላችሁ ደግሞ ፈጣሪ እድሜና ጤና ይስጥላችሁ እላለሁ። ይኸው እዚህ ጋር ትንሽ ቡልኬቱን ላሳያችሁ በደንብ አድርጌ። ያው አድጓን በጣም እዚህ እንደምታዩት ማለት ነው። በጣም ያደገ ነው። አንድ፣ ሁለት፣ ሶስት፣ አራት ደረጃ ወጥቶለታል። እቺ ቦታ አሁን ላይ ወደ 2,900,000 ምናምን እየተቆጠረባት ነው። የኔ ፍቅር አሁን አትርፋኛለች፣ ግን አልሸጠውም። እነ ዙዙ ልሽጠው እያልኳቸው እያማከርኳቸው ነበርና ማየት አለብን ብለው የመጡትም ይሸጥ አይ